ሰዓሊ ኢሳ ታደለ እባላለሁኝ። የ calligraphy art አስተማሪ። ያው በክረምት ሁሌ በየአመቱ የተለያዩ ህጻናቶችንና ወጣቶችን ይሄንን calligraphy art የሚለውን ይዘቱ ያው ብዙ ጊዜ እንደተለመደው calligraphy ና ኸጥ ብዙ ማህበረሰቡ ያን ያህል እውቀት ያለው አይደለም እና በዛ በመነሳሳት ነው ይሄንን ስልጠና training ለመስጠት እንትን ያደረግነው። የክረምቱ ላይ ደግሞ የበለጠ በደንብ አሪፍ ነገር እንዲይዙ ወይም ልጆች የራሳቸውን talent ኣቸውን እንዲያገኙት፣ ብዙ ጊዜ የራሳችን አብዛኞቻችን ሰዓሊያኖች ከልጅነት ነው talent ኣችንን ማግኘት የምንችለው እና ዝም ብሎ በአንድ የሚገኝ አይነት ነገር እንዳልሆነ፣ ሁሌ እንደዚህ አይነት ፕሮግራሞች ሲዘጋጁ ተማሪዎች ወይም ህጻናቶችን በትርፍ ሰዓታቸው አንደኛ enjoy ያደርጋሉ። አመቱን ሙሉ እዛ ጋር የተለያየ አይነት ትምህርቶች ይወስዳሉ እና የዛን ነገር የሆነ አይምሯቸውን የሚያድስበት፣ ስዕል ብዙ ጊዜ የሚታወቀው ማንኛችንም አፍ ከመፍታታችን በፊት KG ላይ ምናምን ስንሰራ በስዕል ነው የምንጀምረው። የመጀመሪያው መግባቢያው ስዕል ነው ማለት ነው። ስለዚህ ለእነሱ ደግሞ የበለጠ ይቀላቸዋል። ለህፃናቶች በጣም ብዙ ሀሳቦቻቸውን ያወጡበታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ መርየም ፈናን ይባላል። የዘጠነኛ ክፍል ተማሪ ነኝ። አሁን ጨርሼ ወደ 10 እየተላለፍኩኝ ነው። ፈተና ብዙ ደስ አይልም፣ ግን ቆንጆ ነው። አመቱ ጥሩ ነበር። ፈተናው ትንሽ ይከብዳል፣ ግን አሪፍ ነው። ውጤትም ቆንጆ ነበር። ብዙ ጊዜ ብቻዬን ነው የማጠናው፣ ከሰው ጋር ማጥናት አልወድም። ትምህርት ከጀመርኩ ጀምሬ ጓደኛ አልነበረኝም እና እዛ ብቻዬን ነው የማጠናው። አሁን ድሮ መጀመሪያ የሆነ የስዕል ቦታ አለ እና ሞክሩት ተብለን ነበር የገባነው ከአክስት ልጆቼ ጋር። ከዛ ያኔ በገባንበት ጊዜ አቀባበሉ ጥሩ ነበር። ብዙ ተማሪ አልነበርንም እና በፈረቃ እኔ ከሰዓት ፈረቃ ነበርኩኝ እና ጥሩ አቀባበል ነበረው። ስዕል ብዙ ጊዜ አለው ከሳልሹ በኋላ ነው ስሜቱ የሚመጣው። ስታዩ ደስ ይልሻል አይነት ነገር አለው እና በጣም የሆነ አድካሚ ነገር ነበር ለእኔ፣ ግን በጣም ተመችቶኝ ነው ያሳለፍኩት ጊዜን እና ጥሩ ነበር።
ከዛ ውጪ illustration የምንለው class አለን እና illustration ላይ የሚያገኙት ነገር ስለ ሃይማኖታቸው ወይም ስለ ማንነታቸው፣ ስለ ሀገራቸው ብዙ ጊዜ የሚታወቀው የተለያዩ ፊልሞችን ነው የሚያዩት። በህፃናትም ፊልም ምናምን ተደርጎ የሚሰራው background ኣቸው የነጮችን effect ነው የሚያደርጉባቸው ላያቸው ላይ እና ያ ነገር እንዳይሆን እዚህ ጋር ደግሞ በ art ኡ የራሳቸውን ነገር እንዲያነቡ የሚያደርግ illustration የሚለው ስለ ሶሃቦቹ የተለያዩ ታሪኮቻችን አሉ፣ Islamic የሆኑ ነገሮችን ያንን ነገር የበለጠ በልጆች ደግሞ ሲሆን ሲያወሩት በስዕል አድርገው ሲሰሩት በጣም የሚያምር በጣም ደስ የሚል የተሞክሮ ነው የተገኘበት። የበለጠ አሁን ይሄኛውን ደግሞ ፕሮግራም ሳዘጋጅ ከሌላው እስከዛሬ ድረስ ካስመረኳቸው ወይም ለየት ለማድረግ እነዚህ በጣም ቤት ውስጥ የታሰሩ ልጆች፣ አሁን ላይ የሚታወቀው ብዙ ልጆች ወይም ወጣቶች ራሳቸውን እያጠፉ ነው፣ ጭንቀት ውስጥ እየገቡ ነው እና ይሄ ነገር ደግሞ በጣም እንዲያስረሳልን ወይም ይሄ depression የምንለው ጭንቀት ውስጥ እንዳይገቡ የሚያደርጋቸው ይሄ enjoy የሚያደርጉበት ነገር ነው ማለት ነው እና የራሱ የሆነ therapy አለው ማለት ነው። Art ኡ ራሱ ስለ ቀለም ሰዎች ልጆች ስለ ቀለም ሲያወሩ ከነበራቸው ከሚያውቁት image የተለየ የሆነ የአሳሳል ዘይቤዎችን እንዲያገኙበት፣ ከዛም ውጪ ይሄ ጭንቀት የምንለውን ነገር እዛ ነገር ውስጥ እንዳይገቡ ቤት ውስጥ የሚያዩት ነገሮች ይኖራሉ። ብዙ ጊዜ ያው እኔ የ art therapy ባለሙያም ስለሆንኩኝ ብዙ ሰዎች ሲመጡ የምሰማው ነገር አለ እና ባልና ሚስት ሲፋታ ልጆች ላይ ምን አይነት ተጽዕኖዎች ይፈጠራሉ፣ ቤት ውስጥ ምን አይነት ነገር ይፈጠራል እና ያ ቤት ምንድን ነው የሚሆነው የሚለው ነገር እነሱ ትላልቆቹ ሊለያዩ ይችላሉ፣ ግን ልጆች ላይ ግን በጣም ትልቅ ጠባሳ ጥለን ነው የምንሄደው እና እነዛ ልጆች ቢማሩ ምን ቢሉ በቃ ደስታ የሚባለው ነገር ይጠፋባቸዋል እና እሱን ነገሮች ከልጆች ማውጣት እንዳለበት በዛው መንገድ እንዳይቀጥሉ ወይም ቤተሰብ ሲጨቃጨቅ ሊሰሙ ይችላሉ ምናምን ነገር እና እነዛን ነገር ለማውጣት art በጣም ትልቅ አቅም እንዳለው፣ art ብዙ ነገር ስላልተጠቀምንበት ነው እንጂ ለዳዕዋው system ራሱ ብዙ ሰዎችን ወደዚህ ነገር ወደዚህ እምነት መጥራት የምንችልበት ወይም የምንጋብዝበት የምናመጣበት መንገዱ በጣም ሰፊ የሆነ ነው። እና ስለ ቀለም እንዲያውቁ በጣም ተጭኛቸው ሳይሆን ያው ኮርሱ የ2 ወር ኮርስ ነው የምሰጣቸው። ግን በ2 ወር ኮርስ ውስጥ ምንድን ነው የሚያገኙት፣ ለእነሱ basic የሆኑ ነገሮችን ምን ይዘው እንዲወጡ ይፈለጋል የሚለውን ነገር curriculum አውጥቼለታለሁ። እና ዛሬ 3 ዓመትም ብዙ አይነት እንትኖችም ስላገኘሁበት ከተለያዩ ልጆች ምን አይነት ነገር ይፈልጋሉ፣ ምንድን ነው ማግኘት የሚችሉት፣ እንዴት ምን መስጠት አለብኝ የሚለውን ነገር ከዛ ውስጥ እንትን እላለሁ። እና በደንብ ደግሞ detail የሚይዛቸው ልጆች አሉ። ከነሱ ውስጥ ከዛ ውስጥ ቢያንስ ሶስት አራት ልጆችን እናገኛለን ብዙ ጊዜ። እና እነሱን ልጆች ላይ በደንብ detail አርቲስት ወይም ሰዓሊ እንዲሆኑ ለማድረግ የበለጠ እነሱን ላይ የተወሰኑ ኮርሶቹን ጨመር አድርገን ወይም እዛ ላይ የሚሰጣቸውን ቴክኒኮች የምንሰጣቸው አይነት እንትኖች አሉና ሁሉም ሰው ሲያስብ አሁን ግዴታ ፍላጎት ስላለው ወይም ሰዓሊ መሆን ስላለበት ብቻ ሳይሆን ይሄ calligraphy የሚለውን ነገር እንዲያውቁት፣ የበለጠ ልጆች enjoy እንዲያደርጉበት፣ የሆነ ሰዓት ላይ ሲደብራቸው የሚሰሩበትን ነገር እንዲያገኙ፣ ይሄ depression የምንለው ነገር ውስጥ እንዳይገቡ የበለጠ ያደርጋቸዋል። እና ወላጆች ብዙ ጊዜ ለልጆቻችን የምንሰጠው ወይም ልጆቻችን የምናይበት መንገድ በጣም የተለየ ሆኖ የሆነ የተወሰነ አይነት ፓኬጆችን አሁን እዚህ class ላይ አዘጋጅተናል። ቢያንስ አሁን ልጆች ቁርአን ቀርተው የተወሰነች ሰዓት፣ አንድ ሰዓት እንኳን እዚህ ጋር ስለ ስዕል ወይም ስለ calligraphy የሚለውን ነገር እንዲያጠኑ ቀለል አድርገን በጽሁፍ ይሄ ሀጥ ከምንለው ጋር ሀጡን ከትንሽ የተወሰነ calligraphy ጋር እንዲሰሩት በማድረግ እንትን እንላለን።
አሁን ኢሳ ጋር የተማርኩት አንድ ወር ከግማሽ ነው እና ከግማሽ አቋርጬ የሄድኩበት ምክንያት class ስለተጀመረ ነው። እና በነበረኝ ቆይታ የምታስተውይበት angle እየሰፋ ይሄዳል እና አንድ ነገር በአንድ side ብቻ ሳይሆን በተለያየ angle ማየት ትጀምሪያለሽ። ለምን ስዕል ስትስይ ስዕሉን በአንድ side ሳይሆን ምናልባት የስዕሉን የብርሃኑን effect እያየሽ ነው የምትስዪው እና በዛም angle አይተሽው በህይወትሽ ላይ ያሉትን ነገሮች በተለያየ angle ማየት ትጀምሪያለሽ እና ሰፋ አድርገሽ ማሰብ ትጀምሪያለሽ። እኔ እሱ ነው የተጠቀምኩት። የሆነ በስሜት ስለሆነ የምትስዪው እርካታ ይሰማሻል ስትጨርሹ። መሀል ላይ ደግሞ ስታቋርጩ ለምን አልጨረስኩትም መጨረስ እኮ አለብኝ የምትይው አይነት ስሜትም አለ። ከጨረስሹ በኋላ ደግሞ እርካታ ይሰማሻል። እኔ ነኝ ለካ ይሄን የሰራሁት ብለሽ የሆነ እርካታ የሚሰማሽ ነገር ይኖራል።
ሌላው ደግሞ calligraphy ና ኸጥ የሚባለውን ነገር በደንብ ሰፋ አድርጎ ሌሎችን ልጆች የተሻለ ህብረተሰቡም ጋር ሲደርስ ያው አንድ ከመሆን በዛ ያለ ወይም ብዙ ትውልዶች ሲፈሩ የበለጠ ብዙ ነገሮቻችንን መሸፈን እንችላለን እና እሱም ነገሮች በጣም ወሳኝ የሆኑ ነገር ነው። Art school ሲሄዱ ወይም ሌላ ትምህርት ቤት ላይ ሲሄዱ የሚያገኟቸው ነገሮች በጣም ከባድ የሆኑ ወይም ወደዚህ ወደ Islamic art ኡ ወደሚለው ነገር እንዳይመጡ የሚያደርጋቸው አይነት training ኦች ነው የሚሰጠው። እና እዚህ ግን የሚያገኙት አብዛኛውም ነገሩ calligraphy፣ ስለ Islamic የሆኑ ነገሮች፣ ስለ ረሱል፣ ስለ አላህ ስሞች ወይም ስለ ሰሃቦች ወይም ስለ ታሪክ፣ የተለያዩ አይነት ታሪኮችን ከሀገራቸው ጋር አድርገን የምንሰጠው ኮርስ ነው። እና ሁሉም መጥቶ እዚህ ቦታ ላይ ልጆቹን ልኮ የበለጠ ነገር እንዲያገኝ ወይም ለራሳቸው ለወላጆችም እዚህ ተምረው ደግሞ ለልጆች የሚወስዱት ነገሮች አሉ። ስለ ቀለም ሲማሩ ቀለም ምን አይነት ባህሪ ያለው፣ ቀለም የሰው ልጆች ላይ ምን አይነት ተጽዕኖ ያደርሳል የሚለውንም ነገር እንዲያውቁት የሚያደርግ አይነት training ስለሆነ ይሄን ይመስላል እንግዲህ አብዛኛው።
የስዕል interest ያለው ሰው መጥቶ ቢሞክረውና አሁን ቢለማመድ፣ experience ቢኖረው፣ practice ቢያደርገው አሁን ሲያድግ ምናልባት አርቲስት ሊሆን ይችላል፣ አይታወቅም። ግን ከአሁኑ የስዕል interest ያለው ሰው እያዳበረው practice ያደረገ በሄደ ቁጥር ከውስጥ ያለው የሚያስበው ለስዕል የሚያስበው አስተሳሰቡም ይቀየራል።
የሆነ ability ም ይኖረዋል። ለዛ ነገር መስራት ምችው ማለት ችሎታ ይኖርሻል እና ለጠቅላላ እውቀትም መማር ትችያለሽ። Interest ኖሮሽ ለወደፊትሽም መማር ትችያለሽ።
Art በጣም ሰፊ የሆነ ነገር ነው እና art ብለን አሁን እዚህ calligraphy ስንል calligraphy ራሱ art ውስጥ ያለ እንትን ነው፣ ቴክኒክ ነው። እና ምንድነው የሚለየው calligraphy እና art የሚባለው ነገሮች የሆነ የመነጣጠል አይነት ስሜት የሚመስለን ሰዎች ብዙ ጊዜ የሚያስቡት ደጅ ላይ ያሉ ሰዎች ማለት ነው። ግን ኸጡና ከ art ኡ ነው በጣም ልዩነታቸው የሰፋ የሚሆነው እንጂ calligraphy የምንለው የራሱ የሆነ የአሳሳል ዘይቤ ውስጥ ወይም የስዕል ራሱ ኮርስ ውስጥ የሚሰጥ ራሱን የቻለ አንድ ጥበብ ነው። እና ስለዚህ እዛ ውስጥ ብዙ አይነት ቴክኒኮች ናቸው። አሁን እነዚህ string art ምናምን የምንላቸው ወይም ከነሱ በፊት የነበሩ basic የምንላቸው በየትኛውም እስከ ማስተርስ ድረስ ሲማር አንድ ሰዓሊ ሲሆን የምንማራቸው እንትኖች አሉ። አሁን እነዚህ string art ምናምን የምንላቸው art ላይ basic የተቀመጡ እንትኖች አይደሉም። ምንድነው እነዛ አንዳንድ ሰዓሊያኖች የራሳችንን የሆነ ይዘን የምንወጣው አይነት simplicity የምንላቸው ነገሮች አሉ። እነዛ simplicity ማለት ለቢዝነስ የሚሰሩ art ኦች ናቸው እንጂ እነዚህ artistic የሆኑ ነገሮች ናቸው ብሎ ለ basic እንትኖቹ ላይ የሚገቡ ኮርሶች አይደሉም። እና ያ ነው ልዩነቱ። አሁን አንዳንድ ሰው አስቦ የሚመጣ ልጆች ይኖራሉ። String art ወደው art ላይ calligraphy ትምህርት ሲባል string art ን እሰራለሁ ብለው የሚመጡ ልጆች አሉ። እና ያ እሱ አይደለም። እኛ የምናስተምረው ስለ ቀለም፣ ስለ drawing፣ ስለ composition የምንላቸው ህጎች አሉ። ያ ነገሮች ሳይታወቁ እነዚህ simplicity ነገር ውስጥ ለመግባት በጣም የከባድ የሆኑ ነገር ነው የሚሆነው። አሁን ላይ ገበያው ላይ የምናያቸው ነገሮች አሉ። ቀለሞች፣ የሚጣሉ ቀለሞች አሉ። Islamic ቀለም የምንላቸው ነገሮች አሉ። እና እነዚህን art ኡ ላይ ገብቶ ካልተማሩ እዛ ላይ የበለጠ ይሄ beauty የምንለውን ነገር ማግኘት አንችልም። ለማያውቀው ማህበረሰብም ደግሞ እንደዚህ አይነት ነገሮችን ስንሰጥ የሆነ ጥንቃቄ ብናደርግ። አሁን string art ብዙ ጊዜ እድሜው በጣም አጭር የሆነ art ነው። ለምን አዋራ ይይዛል፣ ገመዶች ናቸው፣ ክሮች ናቸው፣ የመበጠስ ባህሪ ያላቸው እና ቶሎ እንትናቸው የወረደ ነው። ለምንድን ነው art ብዙ ጊዜ ቀለሙ ራሱ የተጠና ቀለም መሆን አለበት። አንድ አርቲስት እኔ ሰርቼ ለምሸጠው ወይም ለማሳየው ለኤግዚቢሽን ሳወጣ አንድን ስዕል ምን ያህል ጊዜ ይቆያል፣ እስከ ምን ያህል ጊዜ ድረስ አመቱ ምንድን ነው የሚለውን ራሳችን ሄደን ቀለም ከሚሸጡ ሰዎች ጋር፣ ኬሚካል ከሚያደርጉት ጋር፣ ከእነሱ ጋር የማውራት እንትን አለን እና ያንን ነገሮች እያደረግን ነው እኛ ሰዓሊዎች የምንሰራው። እና እዚህ ጋር ደግሞ ያው አማተር ብል ያው እንግዲህ አማተር ማለት ያው እውቀቱን ወይም ተምሮ ያላለፈ፣ በትምህርት ሂደት ውስጥ ያልገባ ማለት ነው። እና እነዚህ ልጆች ብዙ ጊዜ የሚሰሩትን ስዕሎች ስናያቸው በሚያገኙት ነገር ቀለል ባለ material ያንን ይሰሩና እኔ calligraphy ነኝ ምናምን ይላሉ። እና ሌሎች ሰዓሊያኖች ለምን አንድ ኤግዚቢሽን ያዘጋጀውላቸው የተማሪዎች ኤግዚቢሽን ላይ ያው እኔ ሰዓሊ በመሆኔ የሰዓሊያን ማህበሮች ስላሉ ይመጣሉ፣ ይጎበኛሉ። የሆነ ኤግዚቢሽን አለ ሲባል ማለት ነው። እዛ ጋር ትምህርት ላይ ብዙ ጊዜ እንዲጠነቀቁ የምነግራቸው ነገሮች አሉ። ማ መጥቶ እንደሚጠይቀን፣ ለምንጠየቀው ነገር ደግሞ ለሰራነው ስራ መመለስ እንዳለብን በትክክል ማለት ነው። እና እነዚህ ልጆች በደንብ basic ያልያዙ ልጆች እዛ ጋር ስራዎቻቸውን ሲያዩ ሰዓሊዎች ያው ስሜታዊ ሆነው ስለሚናገሩ ስለ ቀለምም ስለምንም እንደዚህ አይነት ነገሮች ትችታቸው ነገ ላይ የተሻለ ደረጃ እንዳይደርሱ የመመታት ነገሮች ያጋጥማሉ። ያው የመመታት ሲባል ያው የመሰደብ፣ ግልጽ የመናገር፣ እንደዚህ ነው እንደዚህ የማለት አይነት ነገሮች፣ አንዳንድም ሰዓሊያን ሳይሆኑ ደግሞ ዝም ብለው በልምድ ወይም ቲክቶክ ላይ ወይም ዩቲዩብ ላይ የሚሰሩ ስዕሎች እነዛ የራሳቸው የሆነ ገቢ ስላላቸው ነው ሰዓሊው ያንን ነገር የሚሰራው። ግን ለመማሪያ የሚሆን ነገር አይደለም። ያንን የሚሰራበት step ብዙ step ኦችን አልፎ ነው እሱ እዛ ያንን የሚሰራው። እና እዛ በአንዴ እሱ ጋር ለመድረስ የተወሰኑ basic የሆኑ ነገሮችን ኮርሶችን ገብተን ብንማር የበለጠ ለእኛ የተሻለ ነገር ይሆነናል። አንደኛ ጊዜ የማቃጠል ነገር አይኖረንም።
የተማረና ያልተማረ በጣም ልዩነት አለው እና ተምረው የተመረቁ ልጆች ብዙ ስራዎችን እየሰሩ ነው። አሁን ላይ በጣም የተሻለ የሚባል calligraphy ምን እንደሆነ እየገባቸው፣ ግን ያው ቢያንስ ጊዜው አጭር ስለሆነ አሁን ከክረምት በኋላ የአንድ ዓመት ኮርስ የሚወስዱ ልጆች አሉ። እነሱ ምንድነው በቃ በደንብ ሰዓሊ ሆነው እዚህ ቢዝነስ ውስጥ ወይም እዚህ Islamic art የሚለው ሜዳ ላይ በደንብ ገብተው በደንብ ለመስራት የሚፈልጉ ልጆች አሉ እና ያው Islamic art ሜዳው በጣም ባዶ ነው፣ ምንም የለም ብለን ነው የምናስበው። ለምን የተወሰነ ሰው አይደለም፣ ሙስሊሙ በጣም ብዙ ነው። ተደራሽነትም እንኳን የለንም። ከአዲስ አበባ ላይ ወጥተን እንኳን ለማሳየት ብዙ እንትን አይደለንም። ስለዚህ ብዙ ልጆች መጥተው እዚህ ቦታ ላይ talent ኣቸውን አግኝተው የተሻለ ቦታ የተሻለ ከእውቀት ጋር ቢሆን በጣም አሪፍ ነው ብዬ ነው የማስበው።
አሁን ምን መሆን እንደምፈልግ ስናገር ብዙ ሰው ይገርመዋል፣ ግን አስተማሪ ነው መሆን የምፈልገው። የአስተማሪን value ን ከፍ ማድረግ ስለምፈልግ አስተማሪ ነው መሆን የምፈልገው። ስራሽን መውደድ አለብሽ። በወደድሽ ቁጥር ደግሞ ጨምሪያለሽ፣ ህይወትሽ ላይ የሆነ ክፍል እየጨመርሽ ነው የምትሄጂው እና ለአስተማሪው አመሰግናለሁ ማለት እፈልጋለሁ። ከዚህ አሁን እኔ ከዚህ ባባን ማመስገን እፈልጋለሁ፣ እናቴን ማመስገን እፈልጋለሁ እና ወንድሞቼን ማመስገን እፈልጋለሁ። ለስዕሉም እውቀት እና ችሎታ እንዳዳብር ላደረገኝ አስተማሪ ኢሳ አመሰግናለሁ።
ያው ከትምህርት ጋር ብዙ ወላጆች የሚጠይቁን እንትን ነው ሀሳብ ነው። ትምህርታቸውን እየወሰዱ ቅዳሜና እሁድ ፕሮግራም አዘጋጅተንላቸዋል። ለምን ያው በአመት አንዴ ስትመጪ የሰራሽውን ስራ ሊጠፋ ይችላል፣ idea ሊጠፋ እንትን ይችላል። ስዕል ደግሞ ብዙ ጊዜ በመስራት ነው፣ practice በማድረግ class ውስጥ የወሰድናቸውን ስራዎች ሄደን ደግሞ ቤት ላይ training የምንሰራቸው ነገሮች ሲሆን ነው የበለጠ የተሻለ ቦታ የሚደርሱት እና ለዛ ብለን ቅዳሜና እሁድ ኮርሶችን እናዘጋጃለን። ከትምህርታቸው ጋር ምንም እንዳይጋጭ እያደረግን ማለት ነው። እንደዚህ የሚወስዱ የአንድ ዓመት ተማሪዎች አሉ። ትምህርታቸውን በአንድ በኩል ይህንንም ደግሞ art ኡንም እንዳይተዉት በአንድ በኩል አድርገው የመማር ሂደት አለው ማለት ነው። የአሁኑ የክረምት ኮርስ እንግዲህ እንትን ያደረኩት ፓኬጅ ያወጣውለት በሁለት አይነት ፓኬጆች ነው እና አንዳንዴ ልጆቻችንን በጣም እንትን ያላሉ አሁን ምንድነው ትንሽ የተወሰነ አይምሯቸው ላይ ትንሽ ህመም ያላቸው ልጆች art በደንብ መመገብ እንደምንችል ወይም በ art ኡ የተሻለ ነገር እንዲያገኙ ማድረግ እንደሚቻል። ለምን ብዙ ጊዜ እንደዚህ አይነት ልጆች ያሉን ሰዎች ቤት በመደበቅ የማሰር አይነት ስሜቶች አሉና ከዛ ይሄኛው በጣም enjoy የሚያደርጉበት በቀለም የሆነ እንትን የሚያደርጓቸውን ለነሱ የተዘጋጁ ኮርሶች አሉ። ከዛ ውጪ ደግሞ ለ normal ለህፃናትና ለወጣቶች የተዘጋጀ የሁለቱም እንደየእድሜያቸው የተለያዩ እንትኖች አዘጋጅተናል። ስለዚህ art ኡ ያው ወደ ስድስት አይነት እንትኖችን ነው የምንሰጣቸው። አጭር ስለሆነ የ2 ወር ኮርስ ነው የምናደርገው። በ2 ወር ኮርስ ውስጥ ምን ይዘው ይመጣሉ፣ ምን የተሻለ ነገር ያደርጋሉ። ከዛ በኋላ ለማህበረሰቡ የተሻለ ነገር ይዘው የመጨረሻው እንትናቸው የሚሆነው ኤግዚቢሽን ያደርጋሉ። ሰዓሊያን የሚያደርጉበት ቦታ ላይ እዛ ቦታ ኤግዚቢሽን አድርገው እነሱ present የማድረግ ስራዎቻቸውን ያደርጋሉ። በመሀሉ በጣም ደስ የሚሉ ብዙ አይነት ቴክኒኮችን እዛ ውስጥ እንከተለንላቸዋል። ይሄ bus station የሚባል class አለ። በጣም enjoy የሚያደርጉት ከ class ውስጥ ወጥተው art ኡን የሚሰሩት ከዝናብ ጋር ምን አይነት effect አለው፣ እንዴት ነው በቃ ይሄ challenge የምንለውን ነገር ሰዓሊ ለመሆን ምን ያህል challenge ኦችን ከፍለን ነው እዛ በጣም የምንደርሰው። ከዛ በኋላ landscape የምንለው ደግሞ ቦታ አለ። እሱን እሱን እያደረገን በጣም ልጆች እንዲወዱት እያደረግነው እንዲሰሩ የዚህ አይነት እንትኖች አዘጋጅተናል። ያው class ኡ የሚጀምረው ምዝገባ ጀምረናል። ሐምሌ 1 እንጀምራለን class ኡን። አጭር ጊዜ ስላለን ቶሎ መጥተው ተመዝግበው ይሄንን ኮርስ ወስደው የተሻለ ግንዛቤን ይዘው ለራሳቸውም ለቤተሰብም enjoy ም እንዲያደርጉበት ለሁሉም ሰው እንግዲህ ጋብዣለሁ። ያው አድራሻችን ቤተል ቢጫ ፎቅ ጀርባ ነው ያለነው። ኡሙ አይመን ይባላል። እዛ መታችሁ የ calligraphy art ብላችሁ መመዝገብ ትችላላችሁ። በሰኞ ከእሑድ እስከ እሑድ አለን። በማንኛውም ሰዓት መታችሁ መመዝገብ ይቻላል። ጊዜው በጣም አጭር ነው። ያለንም ጊዜ በጊዜ ነው የምንጀምረው። ሐምሌ 1 እንጀምራለን። መልካም ጊዜ።